ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ እኔ ቻናል መጣችሁ እያልኩ የዛሬን ቪዲዮ እንዲህ ብዬ ጀምርላችኋለሁ ማለት ነው። አዲስ ገቢዎች እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። እስከሆኑ ድረስ like፣ share፣ subscribe እያደረጋችሁ ቤተሰብ ስለሆናችሁ ከልቤ አመሰግናለሁ ማለት ነው። አሁንም ቢሆን ድጋፋችሁ አይለየኝ። ብዙዎቻችሁ like፣ share፣ subscribe እያደረጋችሁልኝ ነው፣ ከልብ ያመሰግናለሁ። እንግዲህ እንደተለመደው subscribe መደረግ የምትፈልጉ ልጆች comment ላይ አሳውቁኝ፣ subscribe አድርጋችኋለሁ። ሌሎቻችሁም ደግሞ like አድርጋችሁ ቪዲዮን ስትጀምሩ comment ላይ እንዲሁ ደምሩኝ የሚሉ comment ኦች ስታገኙ እየደመራችሁ እርስ በርሳችን እየተረዳዳን እንግዲህ አብረን እንዘልቃለን ማለት ነው። እንግዲህ የዛሬ ቪዲዮ ገና ከመግቢያው ላይ እንዳያችሁት ነው። በእርግጥ ትናንትና ቪዲዮ ማለት ነው በጣም ነው ያዝናናኝ። ከትናንት ላይ የተለቀቀው ቪዲዮ እንኳ ብዙም የሚያዝናና አልነበረም፣ ግን በጣም ነበር ደስ የሚለው ፍቅራቸውና መተሳሰባቸው። እንግዲህ እውነተኛ ህይወታቸው ይሄን ይመስላል ማለት ነው። በድራማው ላይ ሰይጣን መስለው እንደሚታዩትም በእውነተኛ ህይወታቸው ላይ ፍቅር የሆኑ ልጆች ናቸው። እንግዲህ ጽጌ ዛሬ ከማንኛውም ቀን በላይ በጣም አምሮባታል። ትንሽ የሚይዙ አጠርን ማለት እና ከደረቷ ጋር ገልጠጥ ማለት ነው እንጂ በቃ ሴት ነው የሆነችው። በእርግጥ ሰሞኑን ደግሞ እንደዚህ comment እያነበበች ከሄደች እንደምታስተካከል በጣም እርግጠኛ ነኝና እስኪ ማነው እንደኔ ትናንትና ዘና ያለ? በእውነት ለምላሽ ጭራሽ በቃ ተጀምሮ እስከሚያልቅ ድረስ ጥርሴ ሳይከደን ነው ቪዲዮአችን የጨረስኩት ማለት ነው። እንደዚህ አዝናኝ እንግዲህ ያው አዝናኝ አዝናኝ ቪዲዮ እየለቀቁልን ነው፣ ቀጥሉበት። እውነት እንግዲህ ለምንም አይነት ሀዘንና ጭቅጭቅ ማየት አልፈልግም። በጣም ነው ደስ ያለኝ። በጣም በእርግጥ ከትላንት ወዲያው ይበልጥ የዛሬው የእነ አብርሽ ቪዲዮ እያበደ ነው እና ቀጣይ ደግሞ ዳኒን prank እንደሚያደርግለት እርግጠኛ ነኝ። እንግዲህ ቪዲዮ ርዕሱን ስታዩት የደነገጣችሁ ልጆች እና እንደዚህ እሱን ብላችሁ የመጣችሁ ልጆች ያላችሁ በመጨረሻም እርግጠኛ ነኝ ሶስቱ ተባብረው ጽጌና አብርሽና ሩታ ሆነው ዳኒን prank እንደሚያደርጉትና ብድራቸው እንደሚመልሱ በጣም እርግጠኛ ነኝ። እና በትናንትናው ቪዲዮ በጣም ነው ደስ ያለኝ። ፍቅራቸው በጣም ያስቀና ነበረ። በእርግጥ ይህን ቀን ለብዙ ጊዜ ስመኘው ነበር። አብሶ ከታረቁ ወዲህ ከዛሬ ነገ ከዛሬ ነገ ይለቀቃል ስል ነበረ። እንግዲህ አንድ ሽልማት በመሀል ላይ ዶል አድርገው ይህንን prank በጣም አጣፍጠው ነው ያመጡትና በእርግጥ እንደተለፋበት ያስታውቃል። ልጁ ራሱ የቡታጅራ ልጅ ሳይሆን አይቀርም። ቋንቋው ወደ እነሱ ዞር ያለ ነው እና ተበቅለዋቸዋል ማለት ነው። ግን የተበቀሉት ጽጌ ብቻ ነው። ጽጌ ደግሞ የኔ ውድ የኔ ጣፋጭ በእውነት በጣም ያሳዘነችኝ ማለት ነው። በጣም ያሽቆጠቆጣት ደግሞ የዳኒ ማሽቃበጥ እኮ ነው የሚገርመኝ። እንዲህ prank መሆኑን እያወቀ ራሱ በቃ ሳቁ ራሱ አልመጣበትም። ሳስትሽቆጠቆጥ አብሮ ይሽቆጠቆጣል። ቢያንስ ምን አለ እንደ ወንድ ፎከርከር አድርጎ guard ቢሆናት ብቻዋን ተሽቆጠቆጠ። በዛ ላይ ደግሞ እንደዛ ከፍታ ፈራለሁ ምናምን ስትለው ራሱ እጇን እየጎተተ እያወጣ እና እንግዲህ በጣም ነው ደስ የሚሉት። ቀጣይ ቪዲዮቸውን ደግሞ በምግብ እየበሉ ምናምን ባለማሳየታቸው በጣም ደስ ብሎኛል። ምክንያቱም በጣም ጥሩ አይደለም ምግብ እየበሉ ቪዲዮ መስራት በጣም ጥሩ አይደለም፣ ሰውን ማሸማቀቅ ነው። በእርግጥ እነ አብርሽ ያው ከእድሜያቸው የበለጠ የበሰሉ ናቸው። በጣም አስተዋይ ልጆች ናቸው። ጽጌ ደግሞ ያው እኔ ቤት ብትመጡ ኖሮ ተውጭ ነበር የምጋብዛችሁ፣ እቤት አልጋብዛችሁም ምግብ መስራት አልችልም እያለ ነበረ። እንዴት ነው የማትችይው? እንግዲህ እኮ ሴት ልጅ ነሽ፣ ከቤት ተወጣሽ ከርመሻል፣ ራስሽን ችለሽማ እየኖርሽ እያለ የውጭ ምግብ መልመድ የለብሽም። በእርግጥ በሰራተኛ እጅ ስለኖርሽ ይመስለኛል እንጂ ሙያው ጠፍቶብሽ አይመስለኝም። ያኔ አብዛኞች እንግዲህ ኢትዮጵያ ውስጥ የሚኖሩ ታዋቂዎች እና እንደዚህ ትንሽ ገንዘብ ያላቸው ሰዎች ራሳቸው ሰርተው አይበሉም፣ ለባላቸውም ቢሆን ሰርተው አያበሉም። ሁሉም ሰው ሰራተኛ አላቸው ማለት ነው። እና ጽጌ ደግሞ ያው ሰራተኛ የቀጠረችበት ምክንያት እንግዲህ ሲመስለኝ ሙያ ጠፍቶባት ሳይሆን በጣም ቤተሰብም ብዛትም ስላላቸውም ጽዳትም ምንም ልብስ ማጠብም ስላለ ይመስለኛል ሰራተኛ የደወለችው ማለት ነው። እንግዲህ እኛ ራሱ በአረብ ሀገር የምንሰራው ሰራተኞች ምግብ እንችላለን፣ ግን የምንችለው ምግብ ደግሞ እነሱ እያሳዩን መዳሞቻችን እያሳዩን ነው እንጂ እያየን አይደለም። እና ጽጌም ደግሞ እሷ እነሱ የሚፈልጉትን ነገር ለአጋዣቸው እየተናገረኝ ነው ይመስለኛል እንግዲህ ምግብ የምታዘጋጅላቸው።
በመሀል ላይም ደግሞ አብርሽ ያው ምን ምን ትሰሪያለሽ ምናምን ሲላት ዳኒ እንቁላል ፍርፍር ትችላለች አለ። ሻይ አፈላለሁ አለች። እሷ ደግሞ አብርሽ ደግሞ ውሃ ስታሞቂያለሽ አላት። አይ እሱ እንኳ ያርብኛል አልችልም አላለችም። በጣም ቤት የመታ መልስ ነው የመለሰችለት ማለት ነው። እኔ ብሆን ይሄኔ ውሃ ማሞቅማ ምን ቀላል አይደለ እንዲህ ምናምን ብዬ ነበር የምመልስለት። እና ጽጌ እንግዲህ ቅኔ ገብቷታል ማለቴ የዳኒ የአብርሽ ንግግር ገብቷት መልሳለታለች። እና ሁሌ እንደዚህ ፍቅር ሲሆኑ ደስ የሚሉት የእነ ጽጌ እንግዲህ ትክክለኛ ማንነታቸው በእርግጥ ብዙ በእነ አብርሽ ጋር የሚመጡ ብዙ ተመልካቾች ሁሉም አዳዲስ ስለሆኑ እነ ጽጌን ብዙ አያውቋቸውም። የእነ ጽጌ ጸባይ እንደዚህ ነው። ከአሁን በፊትም እንግዲህ ቪዲዮዎቻቸው ተደልተውባቸው ነው እንጂ በፊት የነበራቸው ቪዲዮ አሁን ላይም ደግሞ ቢለቁት በጣም ይወደድላቸው ነበር። ግን ያው ዩቲዩብ አይፈቅድም። በዛ ላይ ግን የእነሱ የራሳቸው ቪዲዮ ስለሆነ ቢጭኑ አልፈቅድ የሚል አይመስለኝም። ግን እነሱ እንግዲህ ትክክለኛ ማንነታቸውና ጸባያቸውን ይዘው መጥተዋል። በዚህ ይቀጥሉበት። እንግዲህ በጣም ነው ደስ ያለኝ እንጂ ቃላት አጥሮኛል። እኔ በጣም ቪዲዮዎች ተጀምሮ እስከሚያልቅ ድረስ በጣም ነበር የሳቅኩት ማለት ነው። እንግዲህ በዛኛው በድራማቸው ላይ ግን እንደተሳቀቅን ነበረ ቪዲዮ የሚያልቀው ማለት ታሁን ታሁን ወይ ተወጣወጡ ነው ወይ ሲደባደቡ ነው የምናያቸው። እንግዲህ ድራማ ማለት ድራማ ባይሆን ኖሮ እስካሁን ድረስ የመጡበት ነገር በጣም እስከ መደባደብ ድረስ የደረሰ ትዕይንት ነበር ሲያሳዩን የኖሩት። ግን ያንን ሁሉ ትተው 8 ቀን ባልሞላ እድሜ ውስጥ እንግዲህ ወደ ፍቅር በጣም ፍቅር ሆነው ተመልሰዋል። ይህም ማለት ግን አስቡት እንግዲህ ሰው እርስ በርሳችን እንኳ ተጣልተን ታርቀን ለመታረቅ እና ከታረቅን በኋላ ያለው ቀረቤታ በጣም ይራራቃል። በጣም ቶሎ አንቀራረብም። ቢያንስ 8 ቀን ምናምን በቃ ከዛ በላይ እንደዚህ ፍቅራችን እንኳን ቶሎ አይመለስም እና የእነ ጽጌ ፍቅር ግን በአንድ የተመለሰው ምክንያቱም ድራማቸው በካሜራ ላይ ብቻ ነበር እንጂ በእውነተኛ ሕይወታቸው ላይ አልተጣሉም ነበረ። ግን ብዙዎቻችን የእውነት እንደተጣሉን ያመን ነው። ሁላችንም አምነናል። በጣም እኔ ራሱ አምኛለሁ። አንደኛው ቪዲዮ ላይ አይ ዛሬ እንኳ prank አይደለም የሚሰሩት እውነተኛ ነው ብዬ አስባለሁ። ደግሞ እንደገና prank ይሆናል እንትን ድራማ ይሆናል። በጣም ነው ግራ ነበር ያጋቡኝ። አንዴ prank አንዴ እውነተኛ እየሆኑ እኔ ጭራሽ አምኛለሁ እውነት እንደሆነ የሚሰሩት ነገር እውነት እንደሆነ በጣም አምኜ ነበረ። በመጨረሻም እንግዲህ እርቃቸውን አወርዶ እንደዚህ በሰላም በፍቅር ስለመጡልን በጣም ደስ ብሎኛል። እኔ እንጃ በቃ ሁሉም ሰው እንደኔ ደስ ያለውን የመሰለኝ። በጣም ያ ሁሉ ጥላቻ የሚጻፍባቸው ያ ሁሉ ስድብ ከ10,000 ላይ ቢኖር 8,000 comment እንዳለ ስድብ ነበረ። እንግዲህ አሁን ላይ ግን በጣም ሁሉም ሰው ፍቅራቸው እንደሚያስቀና ምናምን comment ስር የሚጽፉት በጣም ደስ ይላል። እንግዲህ ጽጌዬ ጸባይሽን በዚሁ አሳምሪበት፣ ደግሞ ጸባይሽም እንደዚህ እንደተመለሰና ትክክለኛ ህይወትሽ ይሄን ማለት ትክክለኛ ጸባይሽ ይሄ እንደሆነ ያውቃለሁ። ግን ለሁሉም ሰው ስላሳየሽ በጣም ደስ ብሎኛል። በዛ ላይ ደግሞ ቀስ ብለሽ አለባበስሽንም አስተካክለሽ እንግዲህ እንደምትመጪ ተስፋ አድርጋለሁ። ሩታ ግን እንዴት ነው ያማረባት ዛሬ! በጣም ነው ያማረባት ይቺ ቀሚስ። ባለፈው ራሱ እናቷንና አብርሽን ያስተዋወቀችበት ቪዲዮ ላይ ራሱ እንዴት እንዳማረባት ነበረ ሩታ። አብሶ ይሄን ሰሞን ግን ቀሚስ እየለበሰች ነው። አላቅም በጣም ደስ ይላል። አምራኛለች። እንግዲህ የሰርጋችንም ቀን እየደረሰ ነው ብለዋል። እንግዲህ ቪዲዮ ላይም የሰርግ ሙዚቃ ነበር የተከፈተው። ዳንስ እየተለማመዱ ነበር አይመስላችሁም? አብርሽና ሩታ ለሰርጋቸው የሚጨፍሩትን አጨፋፈር እየተለማመዱ ነበር ብዬ ነው የማስበው። ምክንያቱም ሙዚቃው ሲከፈት ልክ የሰርግ ሙዚቃ ነበር የወጣው። እንግዲህ አብርሽና ሩታ ሰርግ ላይ ዳኒና ጽጌ ሚዜ እንደሚሆኑ ተስፋ አለኝ። እንግዲህ አብረን ለማየት ያብቃን። ሰላማችሁ ብዝት ይበልልኝ። ለማንኛውም እስከ መጨረሻው ድረስ ያዳመጣችሁኝ በሙሉ ከልቤ አመሰግናለሁ። ሁላችሁንም አመሰግናለሁ ማለት ነው። ሀገራችንን ሰላም ያደርግልን። ቻው ቻው። ውይ ቤተሰብ ረስቸው የዛሬው ቪዲዮ ማታ ላይ live ላይ ገብተው በቲክቶክ እንደሚወዳደሩ ተናግረዋል። ማስታወቂያም ለቀዋል ማለት ነው። ማን የሚያሸንፍ ይመስላችኋል? እነ ሮያል family ወይስ እነ ግሬስ family? እንግዲህ የዩቲዩብ ተከታታዮቻቸው እንግዲህ ወደ ቲክቶክ ግልብጥ ካሉ ያው የግሬስ family የሚያሸንፍ ይመስለኛል። ምክንያቱም ገና ፍቅራቸውን እነ ጽጌ ገና አልመለሱም። በጣም ተመልካችን አልሳቡም።
እና አብርሽ የሚያሸንፍ ይመስለኛል። ግን እነ ጽጌ እንዲያሸንፉ የአቅሜን እጥራለሁ። የእውነት የዳኒና የጽጌ ቤተሰቦች አደራ። እንግዲህ ዛሬ ማታ 3 ሰዓት ላይ ከምሽቱ በኢትዮጵያ 3 ሰዓት ማለት ነው ፊልሙ ይጀምራል። እንግዲህ እስኪ ለማየት ያብቃን። ቻው ቻው።